ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የሰውነት ሸንተረር ወይም ደግሞ stretch marks ን የምታጠፉበት ሰባት መፍትሄዎችን በሚገባ ዘርዝሬ የምነግራችሁ ይሆናል። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። የሰውነት ሸንተረር በቆዳችሁ ውስጥ የተሰነጠቁ ነጠብጣቦች ይመስላሉ። በመልክ ቀይ፣ ሐምራዊ ወይም ደግሞ ብር መሰል ሊሆኑ ይችላሉ። የሰውነት ሸንተረር በብዛት የሚከሰተው በሆድ፣ በደረት፣ በዳሌ፣ በጭን አካባቢ እና በእርግዝና ወቅት እጅግ በጣም የተለመዱ የቆዳ ችግር ነው። ነገር ግን ማንኛውም ሰው በማንኛውም የህይወት ዘመን ውስጥ የሰውነት ሸንተረር ሊገጥመው ይችላል። አንዳንድ ሰዎች ይበልጥ ተጋላጭ ናቸው። እናት፣ አባት፣ አያቶቻችሁ ወይም ደግሞ ሌላ ዘሮቻችሁ የሸንተረር ምልክቶች ካላቸው የበለጠ ተጋላጭ ትሆናላችሁ። የሸንተረር ምልክቶች ስጋትን ለመቀነስና ለማጥፋት ማድረግ ያለባችሁ ሰባት መፍትሄዎች አሉ። እነዚህን በዝርዝር የምነግራችሁ ይሆናል። አንደኛ፣ ክብደታችሁን መቆጣጠር ነው። ነፍሰ ጡር ሆናችሁም ሳትሆኑ የሸንተረር ምልክቶችን ለመከላከል በጣም ጠቃሚ ከሆኑ ነገሮች ውስጥ አንዱ ጤናማ ክብደትን መጠበቅ ነው። በፈጣን ክብደት መጨመር ምክንያት ቆዳችሁ በፍጥነት ሲገነጠል የሸንተረር ምልክቶች ሊከሰቱ ይችላሉ። በፍጥነት ክብደት ከቀነሳችሁ በኋላ የሸንተረር ምልክቶችን ልትመለከቱ ትችላላችሁ። አንዳንድ ሰዎች በእድገት ጅምር ወቅት፣ ለምሳሌ በጉርምስና ወቅት የሸንተረር ምልክቶችን ያዳብራሉ። የሰውነት ለውጦች በፍጥነት እንዳይከሰቱ ለመቆጣጠር መስራት ምርጥ ምርጫ ሊሆን ይችላል። ክብደታችሁን መቆጣጠር እንዲረዳችሁ ጤናማ አመጋገብና የአካል ብቃት እንቅስቃሴ ማድረግ ይጠበቅባችኋል። ፈጣን የሰውነት ክብደት መጨመር ወይም ደግሞ ክብደት መቀነስ ካስተዋላችሁ ምክንያቱን ለማወቅ ዶክተራችሁን መጎብኘት አለባችሁ። ሁለተኛ መፍትሄ ደግሞ ሰውነታችሁ እርጥበት እንዲኖረው ማድረግ ነው። በቂ ውሃ መጠጣት ቆዳችሁን እርጥበት እና ለስላሳ እንዲሆን ይረዳል። ለስላሳ ቆዳ እንደ ደረቅ ቆዳ የሸንተረር ምልክቶችን የመፍጠር አዝማሚያ የለውም። እንደ ቡና ያሉ ካፌን ያላቸውን መጠጦችን መጠጣት ለሸንተረር ምልክቶች የመጋለጥ እድልን ይጨምራል። ቡና ከጠጣችሁ የፈሳሽ መጠናችሁን ከብዙ ውሃ፣ ከእጽዋት ሻይ እና ከሌሎች ካፌን ነፃ ፈሳሾች ጋር ማመጣጠናችሁን ማረጋገጥ አለባችሁ። ሶስተኛ መፍትሄ ደግሞ በንጥረ ምግብ የበለጸገ ምግብን መመገብ ነው። በተወሰኑ ቦታዎች ላይ የተመጣጠነ ምግብ ከሌላችሁ የሸንተረር ምልክቶች ሊከሰቱ ይችላሉ። የቆዳ ጤንነትን የሚጨምሩ ምግቦችን መመገብ ሊረዳ ይችላል። አመጋገባችሁ በቫይታሚን ሲ፣ በቫይታሚን ዲ፣ በቫይታሚን ኢ፣ በዚንክና በፕሮቲን የበለጸጉ ምግቦችን መመገብ አለባችሁ። አራተኛ መፍትሄ ደግሞ በአመጋገባችሁ ውስጥ ቫይታሚን ሲን ማካተታችሁን ምንጊዜም ማስተዋል አለባችሁ። Collagen ቆዳችሁ እንዲጠነክርና እንዲለጠጥ በማድረግ ሚና ይጫወታል። የፊት መጨማደድን ገጽታ ለመቀነስ ይረዳል። ነገር ግን የሸንተረር ምልክቶችን ለመከላከል ጠቃሚ ሊሆን ይችላል። ቫይታሚን ሲ ለ collagen እድገት ጠቃሚ ንጥረ ነገር ነው። ቫይታሚን ሲ በብዙ ፍራፍሬዎችና አትክልቶች ውስጥ ሊገኝም ይችላል። እንደ ብርቱካንና ሎሚ ያሉ የሎሚ ፍራፍሬዎች በተለይም በጥሩ ቫይታሚን ሲ የበለጸጉ ምንጮች ናቸው።
አምስተኛ ማድረግ ያለባችሁ መፍትሄ ደግሞ የተወሰነ ቫይታሚን ዲን መውሰድ አለባችሁ። ጤናማ የቫይታሚን ዲ መጠንን መጠበቅ የሸንተረር ምልክቶችን ሊቀንስ ይችላል። ቫይታሚን ዲ ለማግኘት ቀላሉ መንገድ ለፀሐይ መጋለጥ ነው። ብዙውን ጊዜ ቫይታሚን በዳቦ ውስጥ ይጨምራል። ጥራጥሬዎችና እንደ ወተት ወይም እርጎ ያሉ የወተት ተዋጽኦዎች በቫይታሚን ዲ የበለጸጉ ናቸው። ስድስተኛ ደግሞ በዚንክ የበለጸጉ ምግቦችን መመገብ አለባችሁ። ዚንክ ለቆዳ ጤና ጠቃሚ ንጥረ ነገር ነው። እብጠትን ለመቀነስ ይረዳል፣ እናም ቁስልን በማዳን ሂደት ውስጥ ሚና ይጫወታል። በአመጋገባችሁ ውስጥ በዚንክ የበለጸጉ ምግቦችን ለምሳሌ እንደ ለውዝና አሳ ያሉ ምግቦችን ጨምሮ የቆዳችሁን ጤንነት ለመጠበቅ ይረዳል። ሰባተኛ መፍትሄ ደግሞ እንቅስቃሴ ወይም ደግሞ ስፖርት መስራት ይጠበቅባችኋል። እንቅስቃሴ እጅግ በጣም የሰውነት ሸንተረርን ወይም ደግሞ stretch mark ን ለማጥፋት የሚጠቅማችሁ መንገድ ነው። ምክንያቱም የአካል ብቃት እንቅስቃሴ ስታደርጉ ሰውነታችሁ ጤናማ እንዲሆን ያደርጋል። ያ ማለት ከፍተኛ የሰውነት ውፍረትን ያስወግድላችኋል። እንዲሁም ደግሞ ዝቅተኛ የሰውነት የክብደት መቀነስን ያስወግድላችኋል ማለት ነው። ክብደታችሁ በከፍተኛ ሁኔታ ሲቀንስና ክብደታችሁ በከፍተኛ ሁኔታ ሲጨምር የሰውነት ሸንተረር ይከሰታል። የአካል ብቃት እንቅስቃሴ ካደረጋችሁ ይህንን ችግር ይቀርፍላችኋል ማለት ነው። እንዲሁም የአካል ብቃት እንቅስቃሴ ቆዳችሁን ወይም ደግሞ ሰውነታችሁን እጅግ በጣም ጠንካራና ውብ ስለሚያደርገው የሰውነት ሸንተረርን ሙሉ ለሙሉ ለማጥፋት እጅግ በጣም ጠቃሚ ነው። አንዳንድ ሰዎች እንግዲህ ለሸንተረር የመጋለጥ እድላቸው እጅግ በጣም ከፍተኛ ነው። በከፍተኛ ሁኔታ ለሰውነት ሸንተረር የሚጋለጡ ሰዎች የምንላቸው ብዙ ጊዜ ሴቶች፣ የሸንተረር ምልክቶች በዘር ካለ፣ ከመጠን በላይ መወፈር፣ እርጉዝ መሆን፣ በፍጥነት ክብደት መጨመር ወይም መቀነስ፣ corticosteroid ን መጠቀም፣ የጡት መጨመር ወይም ደግሞ መኖር፣ እንደ Cushing syndrome ወይም ደግሞ የ Marfan syndrome ያሉ አንዳንድ የ genetic በሽታዎች መኖር ለሸንተረር የመጋለጥ እድላችሁን በከፍተኛ ሁኔታ ይጨምራሉ። እርግዝና ሴቶች የሸንተረር ምልክቶችን የሚያስተውሉበት በጣም ከተለመዱት ጊዜያት ውስጥ አንዱ ነው። አንዳንድ ዶክተሮች በእርግዝና ወቅት ሆርሞኖች ለሸንተረር ምልክቶች የበለጠ ተጋላጭ እንደሚያደርጋችሁ ይናገራሉ። ሆርሞኖቹ ብዙ ውሃ ወደ ቆዳ ያመጣሉ፣ ዘና እንድትሉ እና በሚወጠርበት ጊዜ መቀደድን ቀላል ያደርገዋል። ነፍሰ ጡር ሴቶች በስድስተኛ ወይም በሰባተኛ ወር እርግዝና ጀምሮ የሸንተረር ምልክቶችን ያስተውላሉ። ለነፍሰ ጡር ሴቶች የሸንተረር ምልክቶችን ለመከላከል ምርጡ መንገድ የእርግዝና ክብደትን ቀስ በቀስና በቋሚነት መጨመር ነው። ከመጠን በላይ መጨመርን ለማስወገድ የሚረዳችሁን የአመጋገብና የአካል ብቃት እንቅስቃሴ እቅድ ለማግኘት ከጤና እንክብካቤ ባለሙያችሁ ጋር አብሮ መስራትና እንዲሁም ራሳችሁንና ልጆን ለመመገብ የሚያስፈልጉትን የተመጣጠነ ምግብ ይሰጣችኋል ወይም ደግሞ መውሰድ አለባችሁ። ከጊዜ በኋላ ቀይ ወይም ሮዝ ቀለም ወደ ፈዛዛ ወይም ደግሞ ብር ወይም ነጭ ቀለም ይታያል ማለት ነው። አሁን ደግሞ እስቲ ሕክምና ምን ምን አይነት ሕክምና አለ የሚለውን በስፋት እንመልከት። የሸንተረር ምልክቶችን መከላከል ከባድ ሊሆን ይችላል። ነገር ግን ችግሩን የሚቀንሱ ብዙ ሕክምናዎች አሉ። እነዚህን አንድ በአንድ እነግራችኋለሁ። አንደኛ retinoid ክሬም መጠቀም ነው። Retinoid ክሬም በቫይታሚን ኤ የሚመጣ የአካባቢ መድኃኒት ነው። Retinoid ከተቀባችሁ በኋላ የቆዳችሁ ገጽታ ሊሻሻል ይችላል። በተለይ የሸንተረር ምልክቶቹ ከተከሰተ ቅርብ ጊዜ ከሆነ ክሬሙ በቆዳችሁ ውስጥ ያለውን collagen እንደገና እንዲገነባ ይረዳል። እናም ምልክቶቹ እንደ ቀሪው ቆዳችሁ እንዲመለሱ ያደርጋቸዋል። ነፍሰ ጡር ከሆናችሁ ወይም የምታጠቡ ከሆነ ከሐኪማችሁ ጋር መነጋገር አለባችሁ። ምክንያቱም አብዛኛዎቹ የአካባቢ retinoid ክሬሞች በእርግዝና ወቅት ጥቅም ላይ መዋል ስለሌለባቸው ነው።
ሁለተኛ ደግሞ የጨረር ሕክምና ነው። ይህ የሸንተረር ምልክቶችን ለመቀነስ ሌላው አማራጭ ነው። በቆዳችሁ ውስጥ ያለውን collagen ወይም elastin እንዲያድግ ለማነሳሳት ይረዳሉ። ሶስተኛ ደግሞ glycolic acid ነው። Glycolic acid ክሬሞችና የኬሚካል ቆዳዎች ለተለጠጠ ምልክቶች ሌሎች ህክምናዎች ናቸው። አብዛኛዎቹ እነዚህ ህክምናዎች ውድ ናቸው። የሸንተረር ምልክቶችን ገጽታ ለመቀነስ ይረዳሉ፣ ነገር ግን አዳዲሶችን ከመፍጠር አያግዱም። የሸንተረር ምልክቶች ብዙ ጊዜ እየጠፉ ይሄዳሉ። በጊዜ ሂደት ብዙም የማይታዩ ይሆናሉ። ሸንተረርን መከላከል አስቸጋሪ ሊሆን ይችላል። ክብደታችሁን መቆጣጠር፣ እርጥበትን ማቆየት፣ ጤናማ አመጋገብ መመገብና ምልክቱ ከታየ ብዙም ሳይቆይ ሕክምና ማድረግ ሸንተረርን ለመከላከል ሊረዳችሁ ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃዬ ይህንን ይመስል ነበር። የሸንተረር ምልክቶችን የምትከላከሉበት ሰባት መፍትሄዎችን በሚገባ ነግሬያችኋለሁ ማለት ነው። በቀጣይ ቪዲዮም እንግዲህ የሸንተረር ምልክቶችን የምታጠፉበት ሌሎች ምርቶችንም እንዲሁም ደግሞ አንዳንድ መንገዶችን በሚገባ የምነግራችሁ ይሆናል ማለት ነው። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።